እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
ሰላም ህጻናት እህቶቻችንና ወንድሞቻችን፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን። ሳምንታዊ መርሃ ግብራችንን ይዘንላችሁ መጥተናል። ከኛ ጋር እንድትቆዩ በአክብሮት ተጋብዛችኋል።
ለመርሃ ግብራችን መክፈቻ ይሆን ዘንድ አንድ መዝሙር ዘምረን እንመለሳለን።
ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ጥበብ የሞላበት የምስራች ቃል ነው። ወንጌል ይጣፍጣል ቀምሶ ላጣጣመ። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ሰዎችን እመን በወንጌሉ ቃል፣ ማመን ብቻ አይደለም ምግባርም ያሻል። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። በሕይወቴ ሁሉ እኔ ደስ ይለኛል አምኛለሁና በወንጌሉ ቃል። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌልን ተጫምተን መስቀል ተመርኩዘን በአሕዛብ ዘንድ እንሁን ብርሃን። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት። ወንጌል ይጣፍጣል ከማር ከወተት፣ ከማር ከወተት ይሰጣል ሕይወት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሕፃናት በልዑል እግዚአብሔር ሰላምታ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን እስካሁን ሰዓት ደረሳችሁ? ልዑለ ባህሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ ለቅዱሳኑ ሁሉ ክብር ምስጋና ይድረሳቸው። እንደ እግዚአብሔር ፈቃድ ዛሬ የምንማማረው የተባረኩ ሕፃናት እግዚአብሔር ስለሚገልጥላቸው ምስጢር ይሆናል። ሕፃናት በመባረካቸው ብዙ የተለያየ የሚገለጥላቸው ምስጢር አለ። ከነኛ መካከል አንዱ ስለ ቤተ ክርስቲያን የሚገለጥላቸው ነው። እንግዲህ እግዚአብሔር አምላካችን ሕፃናትን መባረክ የጀመረው ገና ከመጀመሪያዎቹ ከአባቶቻችን ከአዳምና ከሔዋን ጀምሮ ነው። አባቶቻችን አዳምና ሔዋን ከገነት ከወጡ ጀምሮ ከእግዚአብሔር ጋር የሚነጋገሩበት ቤተ መዛግብት የሚባል ቦታ ነበር። ያ ቦታ እንደ ዛሬው እንደ ቤተ ክርስቲያን ማለት ነው።
በዛ ቦታ ላይ መስዋዕት ያቀርቡ ነበር። መስዋዕት ማለት ከእግዚአብሔር ጋር የሚታረቁበት፣ ለእግዚአብሔር የሚያቀርቡት፣ ዛሬ ካህናቱ እንደሚቀድሱት ቅዳሴ እንደማለት ነው። እና መስዋዕት ሲያቀርቡ መስዋዕቱን እግዚአብሔር ይቀበልላቸው ነበረ። እግዚአብሔር ተቀብሎ ይባርካቸው ነበር። ከነኛ መካከልም ወደ ቤተ መዛግብት መሄድ የሚወድ፣ ከሚቀርበውን ደግሞ መስዋዕት ደግሞ ለእግዚአብሔር የሚያቀርብ፣ እግዚአብሔር የባረከው፣ ወላጆቹም የሚባርኩት የሚወዱት አቤል የሚባል ልጅ ነበር። አቤል ማለት የዋህ ማለት ነው። ሕፃናት የዋህ ከሆንን እግዚአብሔር ይወደናል። ሕፃናት የዋህ ከሆንን እግዚአብሔር የምናቀርበውን ነገር ሁሉ ይቀበላል። ምክንያቱም እግዚአብሔር እንደነኚህ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት መግባት አትችሉም ብሎ በሚያስተምረው በወንጌል ትምህርት ውስጥ እንዳስተማረ ያው በወንጌል ላይ እናውቃለን። ታዲያ አቤል ሁል ጊዜ ያንን መስዋዕት በሚያቀርብበት ጊዜ እግዚአብሔር መስዋዕቱን ይቀበለው ነበር። እዛ ቤተ መዛግብት ይገኝ ነበር። ከአባቱ ከአዳምና ከሔዋን ጋር አብሮ ይሄድ ነበረ። ዛሬ አንዳንድ ሕፃናት ቤተ እግዚአብሔር ሲሄዱ ደስ ብሏቸው እንደሚሄዱ፣ ቁረቡ ሲባሉ ደስ ብሏቸው እንደሚቆርቡ፣ ሲያስቀድሱ ደስ ብሏቸው እንደሚያስቀድሱ፣ ሳይቁነጠነጡ፣ ሳይረብሹ፣ ሳይሯሯጡ ረጋ ብለው ቤተ ክርስቲያን የምታዛቸውን ነገር እንደሚያከብሩ አቤልም እንደዛ አይነት ልጅ ነበር። እግዚአብሔር ይወደው ነበር፣ ወላጆቹም ይወዱት ነበር። ታዲያ አቤል ሁልጊዜ ይህንን ሲሰራ፣ በወንድሙ ቃየል ግን ወደ ቤተ መዛግብት መሄድ አይወድም። ልክ ዛሬ ቤተ እግዚአብሔር መሄድ እንደማይወዱ ሕፃናት፣ ወደ ቤተ እግዚአብሔር ሄደው መቁረብ እንደማይወዱ፣ ቤተ እግዚአብሔርም ቢሄዱ በግድ እንደሚሄዱ፣ ከሄዱም በኋላ ደግሞ ግቢ ውስጥ እንደሚሯሯጡ፣ እንደሚረብሹ፣ ቁረቡ ሲባሉም እሺ ብለው እንደማይቆርቡ ሕፃናት ቃየልም እንዲሁ መንደር ነው የሚወደው እንጂ ወደ እግዚአብሔር ቤት መሄድ አይወድም ነበረ። ታዲያ ልጆች አቤል ምን ሆነ መሰላችሁ? እግዚአብሔርን በጣም ከመውደዱ የተነሳ፣ ወላጆቹን በጣም ከመውደዱ የተነሳ እግዚአብሔርን ባረከው፣ ወላጆቹን ባረኩት። ታዲያ አንድ ቀን እግዚአብሔር አቤልና ቃየልን ጥያቄ ጠየቃቸው። የጠየቃቸው ጥያቄ እኔን ለማግኘት ከፈለጋችሁ በእኔ ፊት መስዋዕት አቅርቡ አላቸው። በዚህ ጊዜ ሁልጊዜ እግዚአብሔርን የሚወደው፣ ወደ ቤተ መዛግብት የሚሄደው፣ ለእግዚአብሔር መስዋዕት የሚያቀርበው አባቱ አዳም እናቱ ሔዋንም የባረኩት አቤል፣ አዎ እግዚአብሔርም የባረከው አቤል እግዚአብሔርን ደስ የሚያሰኝ መስዋዕት አቀረበ። እግዚአብሔርም ደግሞ እንደተቀበለለት ሲያጠይቅ ከሰማይ እሳት አውርዶ መስዋዕቱን ተቀበለለት። በድሮ በጥንት ጊዜ እግዚአብሔር የጸለዩትን ጸሎት ያቀረቡትን መስዋዕት እንደተቀበለ ለማስረዳት ከሰማይ እሳት ያወርድ ነበር። እሳት አውርዶ ይቀበለው ነበረ። በዚህ መሰረት መስዋዕቱን ተቀበለለት። ቃየል ግን የማይረባ መስዋዕት አቀረበ። አዎ እግዚአብሔር አልተደሰተበትም። ቁራ መጥቶ መስዋዕቱን በተነበት። ሕፃናት እግዚአብሔርን የምንወድ ከሆነ፣ እመቤታችን የምንወድ ከሆነ፣ በመስቀሉ የተባረክን ከሆነ፣ ወደ እግዚአብሔር ቤት የምንገሰግስ ከሆነ፣ እግዚአብሔር የሚወደውን ስራ የምንሰራ ከሆነ፣ እግዚአብሔር የምናቀርበውን ነገር ሁሉ ጸሎትን ብናቀርብ ይቀበለናል። ቁርባናችንም ደስ ይሰኝበታል። ጧፍን ብናበራ ደስ ይሰኛል። ወደ እግዚአብሔር ቤት ስንገሰግስ በዛ ቦታ ላይ ካህኑ ይባርኩናል፣ ሽማግሌዎቹም ይባርኩናል፣ ይመርቁናል። በመመረቃችን ምክንያት እግዚአብሔር የምናቀርበውን ሁሉ ይቀበልልናል። ታዲያ አቤል ያን መስዋዕት ተቀብሎለት ታላቅ ክብር አገኘ። ዛሬም ደግሞ የቤተክርስቲያን አባቶች አዎ ሊቃነ ጳጳሳቱም ጳጳሳቱም ካህናቱም በሚቀድሱበት ጊዜ አንድ የሚሉት ነገር አለ። አንድ የሚጸልዩት ጸሎት አለ። ምን ጸሎት መሰላችሁ ልጆች? የአቤልን መስዋዕት የተቀበልክ እግዚአብሔር የእኛንም መስዋዕት ተቀበልልን። አያችሁ፣ ይሄ ሕፃን ልጅ በመመረቁ፣ በወላጆቹ በመመረቁ፣ በእግዚአብሔርም በመመረቁ፣ በመባረኩ እግዚአብሔር መስዋዕቱን እንደተቀበለለት በእግዚአብሔር ቤት ምሳሌ በሆነችው በዛ በቤተ መዛግብት ሳይሰለች እየሄደ፣ ሳይሰለች እግዚአብሔርን የሚያስደስት መስዋዕት እያቀረበ፣ እግዚአብሔርም ደግሞ ያን መስዋዕቱን ደግሞ ተቀብሎለት ለትልቅ ክብር ከመብቃቱ የተነሳ ዛሬ ላለው ለቤተ ክርስቲያን አገልግሎት፣ ዛሬ ላለው ቤተ ክርስቲያን ውስጥ ለሚቀርበው መስዋዕት ይህ ልጅ ሁል ጊዜ በጸሎት ሰዓት ሊቃነ ጳጳሳትም ጳጳሳትም ካህናትም ሊቃውንቱም ሁሉ የአቤልን መስዋዕት የተቀበልክ እግዚአብሔር የእኛንም ተቀበልልን ብለው በጸሎት ያነሱታል።
አያችሁ፣ ይህ ልጅ በመባረኩ እንዴት አይነት ታላቅ ምስጢር እግዚአብሔር እንደገለጸለት፣ የቤተክርስቲያን ምስጢር እንደገለጸለት፣ የቤተክርስቲያን መስዋዕቱን ምስጢር እንዴት እንደገለጸለት፣ እንዴት ወላጆቹ እንደባረኩት አያችሁ። አያችሁ ልጆች፣ እግዚአብሔር እንዴት እንደባረከው አያችሁ። እናንተም እንደዚሁ ልጆች ወደ እግዚአብሔር ቤት መሄድ ባትሰለቹ፣ ወላጆቻችሁ የሚያዟችሁን ብትሰሙ፣ እግዚአብሔር ደግሞ የሚደሰትበትን ነገር ብታቀርቡ እግዚአብሔር እንደሚባርካችሁ፣ ወላጆቻችሁ እንደሚባርኳችሁ፣ የምታቀርቡትን ጸሎት እግዚአብሔር ወዶ እንደሚቀበለው፣ የምትጸልዩትን ጸሎት እግዚአብሔር ወዶ እንደሚቀበለው፣ ተቀብሎም ደግሞ ታላላቅ ምስጢር እንደሚገልጽላችሁ ልትገነዘቡ ይገባል ማለት ነው። ስለዚህ እግዚአብሔር ከባረካቸው ልጆች አንዱ ማን ነው ብለን ብንል አባታችን በእድሜ ሕፃን የሆነ ነገር ግን በእግዚአብሔር ዘንድ ግን ትልቅ ሰው የሆነ መጽሐፍ ምንድነው የሚለን? በመጽሐፍ ቅዱስ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ዘፍጥረት ምዕራፍ 4 ቁጥር 4 ላይ ወደ አቤል ወደ ልቡ፣ ወደ መስዋዕቱ ወደ እጁ። አያችሁ፣ ልቡንም ወደደው፣ እንደገናም ደግሞ እጁንም ወደደው። እግዚአብሔር በውስጡም በውጩም በአቤል ተደሰተበት። ግን አቤል የ70 ዓመት ሰው አይደለም፣ የ80 ዓመት ሰው አይደለም፣ የ40 ዓመት ሰው አይደለም፣ የ50 ዓመት ሰው አይደለም። ሕፃን ነው፣ ልጅ ነው። ተመልከቱ፣ ይህ ልጅ እግዚአብሔርም ስለባረከው እናትና አባቱም ስለባረኩት ታላቅ ምስጢር ተገለጸለት። ያም የተገለጸለት ታላቅ ምስጢር ምንድነው? ዛሬ ቤተክርስቲያን ሊቃውንት በምስጢረ ቁርባን ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር የእግዚአብሔር ስጋና ደም በሚፈተትበት መስዋዕት ላይ የሚያቀርቡት ጸሎታቸውን እግዚአብሔር እንዲቀበለው የመጀመሪያ ጸሎቱን እግዚአብሔር የሚቀበልለት ታላቅ ሰው ሆነ ማለት ነው። ስለዚህ ለትልቁ ለሌሎች ሁሉ አርአያ ለሌሎች ሁሉ አምሳል የሚሆን ሕፃን ልጅ ሆኖ ለቤተ ክርስቲያን ታላቅ ምስጢር የተገለጸለት ልጅ ነው። ሌላው ደግሞ የምንመለከተው ሁለተኛ ልጅ ደግሞ እናገኛለን። በእግዚአብሔር የተባረኩ ታላላቅ ምስጢር ይገለጥላቸዋል። አዎ እግዚአብሔር ከሚወዳቸው ሌሎች ደግሞ ሁለተኛው ልጅ ማን ነው ብለን ብንወስድ አባታችን ያዕቆብ ነው። ያዕቆብ እንግዲህ እንደምንመለከተው እግዚአብሔር በፈቃዱ ከቅዱስ ይስሐቅና ከቅድስት ርብቃ የተወለደ ልጅ ነው። ቅዱስ ይስሐቅ በ40 ዓመቱ፣ ቅድስት ርብቃ ደግሞ በ15 ዓመቷ ትዳር መስርተው ከ20 ዓመት ደጅ ጥናት በኋላ እግዚአብሔር ሁለት ልጆች ሰጥቷቸዋል። የሰጣቸው ልጆች ሁለት ልጆች አንደኛው ኤሳው ይባላል። ኤሳው ማለት ፈታዊ ማለት ነው። ፈታዊ ማለት በፍላጎቱ በስጋ መንገድ ብቻ የሚሄድ ስለ ሆዱ ብቻ የሚያስብ ነው። ከሆዱ ውጪ የሚያስበው ነገር የለም። ወደፊት እኮ ታሪኩን በመጽሐፍ ብትመለከቱ ኤሳው ምን ያህል ለሆዱ እንደሚተጋ ብትመለከቱ አንድ ቀን ቢርበው እኮ ታላቅነቱን እኮ ለሆዱ ብሎ ለምስር ወጥ ብሎ እኮ ሸጦታል። አያችሁ፣ አሁን እንደው የቤተክርስቲያን ሊቃውንት የመናፍቃን ምሳሌ ነው ብሎ ሁሉ ተርጉመውታል ኤሳውን። ነገር ግን ያዕቆብ ጭምት ነበረ ነው የሚለው። አዎ ብዙ አይንቀዠቀዥም፣ አይንቀለቀልም፣ ለቤተሰቦቹም ይታዘዛል፣ በትዕግስት ነው የሚኖረው እና በጭምትነት ሲኖር እግዚአብሔር ትዕግስቱን አይቶ፣ እግዚአብሔር የዋህነቱን አይቶ፣ እግዚአብሔር ታዛዥነቱን አይቶ፣ እግዚአብሔር እሱን መፍራቱን አይቶ ለትልቅ ክብር መረጠው። እግዚአብሔር ከሚወዳቸው ትልልቅ አባቶች እኮ ያዕቆብ አንዱ ነው። እግዚአብሔር ምን አለ መሰላችሁ? እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለ። ከነኛ እግዚአብሔር ከማለባቸው አባቶች አንዱ ማን ነው? ያዕቆብ። ታዲያ ያዕቆብ በትንሽነቱ እያለ አዎ እናቱ ምን አለችው? አዎ እስቲ የፀጉር ልብስ ልበስና ሄደህ በአባትህ ፊት ሄደህ ተመረቅ አለችው። በኋላ ምንድን ነበር ያለው ያዕቆብ? እንዴ አባቴን እኮ የማይሆን ልብስ ለብሼ መርቀኝ ብለው ይረግመኛል። ስለዚህ መርገሙ በእኔ ላይ እንዳይሆን እግዚአብሔርን እፈራለሁ አለ። ልጄ መርገሙ በእኔ ላይ ይሁን አለችው እናቱ። እኔ የማዝህን ትእዛዝ ብቻ ፈጽም አለችው። የእናቱን ትእዛዝ ፈጽሞ ሄዶ አባቱ ጋር ሄዶ ሙሉ ምርቃት ሙሉ በረከት ተመረቀ። ከተባረከ ከተመረቀ በኋላ አዎ ወንድሙ ያዕቆብ ያልተመረቀው ያልተባረከው ወንድሙ ሊገለው ፈለገ። በዚህ ጊዜ ምንድነው ያለው? ከሶሪያ ወደ ከነዓን ሽሽ ብሎ አባቱ ወደ አጎቱ ወደ ላባ ጋር እንዲሄድ ያደረገው። ታዲያ እግዚአብሔር የባረከው እግዚአብሔር የመረቀው ያዕቆብ ሲጓዝ መንገድ ጋር ደረሰ። መንገድ ጋር ሲደርስ ምን ሆነ? መሸበት። አይ ከእንግዲህማ አውሬ ይበላኛል፣ ወንበዴ ይጣላኛል፣ አውሬ እንዳይበላኝ ወንበዴ እንዳይጣላኝ ጫካ ውስጥ ገብቼ እዛ ጫካ ውስጥ ገብቼ እግዚአብሔርን ለምኜ እዚህ ውስጥ ተኝቼ ማሳለፍ አለብኝ አለ። ከዛ ጫካ ውስጥ ገባና የአባቴ አብርሃም አምላክ የአባቴ የይስሐቅ አምላክ እግዚአብሔር ሆይ ጠብቀኝ ብሎ ተኛ። ልጆች ስትተኙ ጸሎት ትጸልያላችሁ? የአባቶቻችን የቅዱሳን ነቢያት አምላክ፣ የአባቶቻችን የቅዱሳን ሐዋርያት አምላክ፣ የአባቶቻችን የእነ አቡነ ገብረ መንፈስ ቅዱስ አምላክ፣ የእነ አቡነ ተክለ ሃይማኖት አምላክ፣ የእነ ቅድስት አርሴማ የቅዱሳን አምላክ ጠብቀን ብላችሁ ትጸልያላችሁ? ሕፃን ነው ግን የሚገርም ነው። ብዙ ጸሎት አልጸለየም። ጸሎቱ ግን እግዚአብሔር የሚወደው የሚገርም ጸሎት ነው። የአባቴ የአብርሃም አምላክ የአባቴ የይስሐቅ አምላክ እግዚአብሔር ሆይ ጠብቀኝ ብሎ ድንጋይ ተንተርሶ ተኛ። የተባረከ ልጅ ነው። እግዚአብሔር የባረከው ነው። እናትና አባቱም የባረኩትም ነው። ታዲያ ምን ተገለጠለት መሰላችሁ? እዛ ተንተርሶ በተኛበት ቦታ ላይ እንቅልፍ ሲወስደው ትልቅ የወርቅ መሰላል አናቱ ላይ ተተከለ። በዛ በመሰላሉ ላይ እግዚአብሔር በንጉሥ አምሳል ሆኖ፣ እመቤታችን በወርቅ መሰላል፣ እግዚአብሔር በንጉሥ አምሳል ሆኖ መላእክት ሲወጡ ሲወርዱ እግዚአብሔር ምን አለው መሰላችሁ? በል እኔ የአብርሃም አምላክ የይስሐቅ አምላክ እግዚአብሔር ነኝ፣ ጠብቅሃለሁ፣ በሄድክበት አብሬ እሄዳለሁ፣ ወደዚህ ምድር እመልስሃለሁ፣ ይሄ ቦታ ለአንተ ነው ሰጥቼሃለሁ አለው። ታላቅ ምስጢር እግዚአብሔር ገለጠለት። የቤተ ክርስቲያንን ምስጢር ለተባረኩ ሰዎች እግዚአብሔር የሰማዩን የገነት የመንግስተ ሰማያት ምስጢር ይገልጻል። የቤተ ክርስቲያን ምስጢር ይገልጻል። አዎ የገነትን ምስጢር ይገልጻል። የቅዱሳንን ምስጢር ይገልጻል። ብዙ ነገር ይገልጻልና ይህ ሕፃን ልጅ ተመልከቱ፣ ሕፃን እኮ ነው። ገና ሕፃን ነው። ገና በልጅነቱ እኮ ነው ይህን ምስጢር የገለጸለት። ስለተባረከ አሁን መላእክት ሲወጡ ሲወርዱ ተመለከተ። አዎ ያ ቦታ ይህ ቦታ እንዴት ያስፈራ፣ ይህ ቦታ እንዴት ያስደነግጥ፣ ይሄ የሰማይ ደጅ ነው። ይሄ በዚህ ቦታ ላይ የእግዚአብሔር ቤት ይታነጻል። እግዚአብሔር ለእኔ ምግቤን እንጀራዬን ቢሰጠኝ አዎ አስራቴን እሰጣለሁኝ፣ በዚህ ቦታ ላይ ቤተ እግዚአብሔር ይታነጻል ብሎ ቃል ኪዳን ገባ። እግዚአብሔር የቤተ ክርስቲያን ምስጢር ገለጠለት። የተባረከው አቤል እግዚአብሔር ደስ የሚያሰኝ መስዋዕትን የመሰዋት ምስጢር እግዚአብሔር ገለጸለት። እግዚአብሔር የባረከው ደግሞ ያዕቆብ የቤተ ክርስቲያን ምስጢር ገለጠለት። እነኛ አይሁድ ጸሎት የሚጸልዩበት ከ46ቱ ምኩራባት ያዕቆብ ድንጋይ ተንተርሶ በተኛበት ቦታ ላይ እግዚአብሔር በባረከው፣ ቤተሰቦቹ በባረኩት በተባረከው ልጅ የቤተ ክርስቲያን ምስጢር ተገልጾለት እዛ ቤተ ክርስቲያን ቤተ ምኩራብ ታነጸ። ምኩራብ ማለት የጸሎት ቤት ማለት ነው። መጨረሻ ደግሞ ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ሰኔ 20 ቀን በፊልጵስዩስ በዛች ቦታ ላይ ደግሞ ቤተ መቅደስ በሶስት ድንጋዮች አነጸላት። የተባረከው ልጅ የቤተ ክርስቲያን ምስጢር አየ። ስለ ቤተ ክርስቲያን የሚሄድ የተባረከ ልጅ ነው። ለእናቱ ለአባቱ የሚታዘዝ የተባረከ ልጅ ነው። ቤተክርስቲያን የሚያከብር፣ ቤተክርስቲያን ሄዶ የማይሯሯጥ፣ ካህኑን የሚያከብር፣ ሽማግሌዎችን የሚያከብር፣ ቤተክርስቲያን ሄዶ የማይንጫጫ፣ ቤተክርስቲያን ሄዶ የማይረብሽ የተባረከ ልጅ ነው። እግዚአብሔር የሚያነጋግረው፣ እመቤታችን የምታነጋግረው የመስቀሉ ብዙ ምስጢር እግዚአብሔር ለሕፃናት ብዙ ነገር ይገልጻል። ስለዚህ ከተባረኩት ልጆች የአቤልን ተመልክተናል። እንደገና ደግሞ የያዕቆብንም ተመልክተናል። ልጆች እንግዲህ እኛም እግዚአብሔር የባረከን ወላጆቻችንም የባረኩን ሲሆን እግዚአብሔር ምስጢሩን ይገልጽልናል። እመቤታችን ትባርከናለች። በመስቀሉ እንባረካለን። በቅዱሳኑ ይባረኩልናል። በቅዱሳኑ ሕይወታችን ይባረካል። በስጋችንም እድሜያችን ከፍ ያለ ይሆናል። ትምህርት ይገለጥልናል። በነፍሳችንም በስጋችንም ክብር እናገኛለን። ስለዚህ የተባረኩ ልጆች የተገለጠላቸው ምስጢር ምንድነው? የቤተክርስቲያን ምስጢር ነው። ያልተባረኩትስ ከቤተክርስቲያን ውጭ ይሄዳሉ። ሲጃራ የሚያጨሱ፣ ጫት የሚቆሙ፣ ሽማግሌ የሚሳደቡ፣ የማይሆን ስራ የሚሰሩ ይሆናሉ። ያልተባረኩ ልጆች ሰው የሚሳደቡ ይሆናሉ፣ የሚሰርቁ ይሆናሉ። አዎ ያልተባረኩ ልጆች ከተዋህዶ ሃይማኖትም ወጥቶ ወደ መናፍቃንም የሚሄዱ ይሆናሉ። ስለዚህ ከተባረኩ ልጆች ወገን ሆነን እግዚአብሔር ባርኮን እመቤታችን ባርካን በቤተ ክርስቲያን ብዙ በረከት እንድንቀበል እግዚአብሔር ይፍቀድልን። ልጆች እግዚአብሔር በክብር በማዕረግ በጸጋ ላይ ጸጋ በክብር ላይ ክብር ይስጣችሁ። እግዚአብሔር እድሜያችሁን ያርዝምልን። ለወላጆቻችሁ የምትታዘዙ፣ ለካህናት የምትታዘዙ፣ ለሽማግሌዎች የምትታዘዙ በዛም በረከት የምትቀበሉ ያደርግልን እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።
ተመልሰናል። ትምህርቱን ተከታተላችሁ ጎበዞች።
አንድ መዝሙር ዘምረን እንመለሳለን።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል።
ሳምንት በሌላ መርሃ ግብር እንጠብቃችኋለን። መርሃ ግብሩንም በመምራት እኔ ፍቅርተ ማርያምና
እኔ ኃይለ ሚካኤል አብረናችሁ ቆይታ አድርገናል።
ሌሎች መርሃ ግብሮችን እንድትከታተሉ በመጋበዝ እንሰናበታለን። ደህና ሁኑ ልጆች።